ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ አክብሮታዊ ሰላምታችን በያላችሁበት ይድረስ። በየሳምንቱ በዚህ ሰዓት ወደ እናንተ የምናደርሰው የአብሮነት ፕሮግራማችን ተጀምሯል። ሀገራዊ ጉዳዮች፣ የጋራ ታሪኮች ላይ ትኩረት የሚያደርገው የአብሮነት ፕሮግራማችን በዛሬው መሰናዷችን የሕግ የበላይነት መከበር ለአብሮነታችንና ለሀገራዊ አንድነት መጽናት ምን ድርሻ አለው የሚለውን ርዕሰ ጉዳይ አንስተን ከእናንተ ጋር ቆይታ እናደርጋለን። ይህንን ርዕሰ ጉዳይ ስናነሳ የሕግ መምህርና ተመራማሪ የሆኑትን ዶክተር ማናዬ ዘገየን ስቱዲዮ ጋብዘናል። ከእሳቸው ጋር ሰፊ ቆይታ እናደርጋለን። ፕሮግራሙን እንድትከታተሉ በአክብሮት እንጋብዛለን። ሰለሞን አሰፌ የፕሮግራሙ አዘጋጅና አቅራቢ ነኝ። ከመላው የስቱዲዮና የስርጭት እንዲሁም የካሜራ ባለሙያዎች ጋር ቆይታ እናደርጋለን። አብራችሁን ቆዩ። አሚኮ አብሮነት ይቀጥላል። ዶክተር ጥሪያችንን አክብረው ስቱዲዮ ስለተገኙ በእኔም በተመልካቾችም ስም እጅግ አመሰግናለሁ።
አመሰግናለሁ ስለተጋበዝኩ።
መልካም።
እኔም
እንግዲህ ቀደም ብለን እንደገለጽ ነው የአብሮነት ፕሮግራማችን ሀገራዊ አንድነትን የሚያጠናክሩ፣ የወል ታሪኮችን የሚያጎሉ፣ ነጠላ ትርክትን የሚያርሙ፣ በተለይም ሀገር በቀል እውቀቶችና ሌሎች ተዛማጅ ጉዳዮችን እናነሳለን። እንግዲህ አብሮነት የአብሮ የመኖር የጋራ ጌጣችን ነውና ከዚህ ጋር ተያያዥ የሆኑ ጉዳዮችን ነው የምናነሳው። እንግዲህ በተለይም የሕግ የበላይነት ላይ ነው ትኩረት የምናደርገው። በቀዳሚነት ግን የሕግ የበላይነት ጽንሰ ሀሳብ ምንድን ነው? የሕግ የበላይነት ማለት ምን ማለት ነው የሚለውን መነሻ እናደርገው።
አመሰግናለሁ። በጣም ጥሩ ጥያቄ ነው። እንግዲህ የህግ የበላይነት እንደው ቀጥተኛ ከሆነው በጣም ተራ ትርጉሙ ወጣ ያለ፣ ለሰው ልጆች ክብር፣ ነጻነት፣ እኩልነት፣ ፍትህ ትልቅ ዋጋ የሚሰጥ፣ የሰዎቹንና የሰዎችን የዜጎችን የአንድ ሀገር ዜጎችን የመንግስት ስርዓትን ባህሪ የሚቆጣጠር norm ነው ወይም ደግሞ ጽንሰ ሀሳብ ነው። የህግ የበላይነት ስንል ሁለት ነገሮች አሉ። በአንድ በኩል ህግ አለ፣ ሁለተኛ የሱ ተከታይ የበላይነት አለ። ህግ ያለውን ጉልበት በሰዎች ባህሪ ላይ፣ በሰዎች እንቅስቃሴ ላይ፣ activity ላይ፣ በመንግስት ባህሪ ላይ፣ በሌሎች ህጋዊ ሰውነት ባላቸው አካላት ላይ ያለውን ኃይል የሚመለከት ነው። የህግ የበላይነት ስንል ማንም ቢሆን ከህግ በላይ አይደለም ማለት ነው። ህጉን ያወጣው አካል ቢሆንም ከህግ በታች ነው የሚለውን ይይዛል። የህግ የበላይነት ስንል በመሰረተ ሀሳብ ደረጃ የአንድ ሀገር ስርዓት የሚመሰረትበት፣ ስርዓት የሚመራበት ጽንሰ ሀሳብ ነው። ስርዓት ስንል ከመንግስት ፍልስፍና አንጻር ስንሄድ ወደ ኋላ በቅድመ ታሪክ የሰው ልጅ ቅድመ ታሪክ የነበረውን የጽንሰ ሀሳቡን መነሻ መመልከት አስፈላጊ የሚሆን ይመስለኛል። ለምሳሌ በ360 BC before Christ፣ ከክርስቶስ ልደት በፊት ፕላቶ እንደዚህ አቅርቦት ነበረ። መንግስት የህግ አገልጋይ ነው፣ servant of sub servant of law ብሎታል። እና መንግስትም ቢሆን ህግን ያገለግላል። በህግ የተቀመጠለትን ስልጣን ተጠቅሞ ማህበረሰብን ያገለግላል እንጂ ከህግ በላይ አይደለም የሚል ጽንሰ ሀሳብ ይዟል። ሁለተኛው አርስቶትል የእሱ ተማሪ ነው። ህግን ተገቢ ያልሆነ የመንግስትን አሰራር ወይም arbitrary rule ን ለመቆጣጠር የሚያገለግል መሳሪያ ነው ብሎታል። እና ይሄም በተመሳሳይ የመንግስት አሰራር ከህግ በታች መሆኑን የሚያሳይ ነው። ከዚያ ቀጥሎ በአውሮፓም ቢሆን በ medieval period የህግ የበላይነት ጽንሰ ሀሳብ በጊዜው በነበሩ ነገስታትና በሃይማኖት ተቋማት መካከል ያለውን ግንኙነት የሚወስን ትልቅ መሳሪያ ነው። ሲሴሮ እንደዚሁ በተመሳሳይ ህግ ማለት the good of the community ብሎታል። እና የህግ የበላይነት as far as ማህበረሰብን የጋራ ጥቅምን የሚያራምድ አስተሳሰብ እስካለው ድረስ በመንግስትም በዜጋም ሊከበር የሚችል ጽንሰ ሀሳብ ነው። በ Renaissance ዘመን በ1215 በእንግሊዝ ለምሳሌ source of social contract theory ወይም ደግሞ የመንግስት ስልጣን የገደብ መነሻ፣ minimum requirement to limit government power የምንለው በትምህርት፣ በተራው ዜጋና በጊዜው በነበረው ንጉስ መካከል ያለውን የስልጣን ግንኙነት ለመወሰን አገልግሏል። ጽንሰ ሀሳቡ ማግና ካርታ የምንለውና እንደዚሁ በ1920 በ literature በብዛት የሚጠቀስ ሃንስ ከልሰን የተባለ አንድ ምሁር የህግ የበላይነት ህገ መንግስታዊ ስርዓትን ለማስፈን የሚያገለግል መሳሪያ እንደሆነ ገልጿል። በዓለም ላይ አሁን የህግ የበላይነት በአካባቢ፣ በቀጠናዊና በዓለም አቀፍ ደረጃ በሚወጡ የልማት ፖሊሲዎችና ሰነዶችም እንዲሁ እውቅና የተሰጠው መብት ነው። ከተራ መርህነቱ አልፎ በፖሊሲ ደረጃ የሚቀመጡ የልማት ግቦችንና ስትራቴጂዎችን ለማሳካት ቁልፍ መሳሪያ ተደርጎ ይወሰዳል። ለምሳሌ አጀንዳ 2030ን ግብ 16ን ብንወስድ የህግ የበላይነት፣ ሰላም፣ ፍትህ፣ ዲሞክራሲ እና ሰብአዊ መብት መከበር ለተያዘው አጀንዳ መረጋገጥ መሰረታዊ እንደሆነ ያስቀምጣል። በአፍሪካም ብንወስድ ለምሳሌ አጀንዳ 2063 ላይ አንዱ የህብረቱ አባል ሀገሮች እንደ vision ያስቀመጡት የህግ የበላይነት፣ ዲሞክራሲ፣ ሰብአዊ መብት መከበርና ወዘተ የመሳሰሉ ነገሮች የህብረቱን ዓላማ ለማሳካት መሰረታዊ ቁልፍ ጉዳይ እንደሆነ ያሳያል። በአውሮፓ ለምሳሌ በጣም ባደገ መልኩ ስራ ላይ የዋለው የአውሮፓ ህብረት መመስረቻ document ላይ article 2 የ integration ወይም ደግሞ የአባላት ሀገራት የውህደት ቅድመ ሁኔታ ተደርጎ ተወስደዋል። እና የህግ የበላይነት ከመሰረታዊ ጽንሰ ሀሳቡ እንደዚህ ሰዎች ሁሉ ከህግ በታች ናቸው ከሚለው ጽንሰ ሀሳብ በላይ በሀገራት ግንኙነት፣ በዓለም አቀፍ ደረጃ በሚወጡ የልማት ፖሊሲዎችና ስትራቴጂዎች፣ በሀገራት ውስጥ በሚወጡ የልማት ፖሊሲዎችና ስትራቴጂዎች ውስጥ ትልቅ ሚና ያለው፣ ልማትን፣ አብሮነትን፣ ሰላምን፣ ፍትህን፣ እኩልነትን ማረጋገጥ የሚያስችል ጽንሰ ሀሳብ ነው።
ሀገር ልማትን ስታስብ፣ ሀገር የህዝቦቿን ሰላም ማረጋገጥ ስታስብ ህግ ከምንም ነገር በላይ ነው አይደል? ቀደም ብለንም ያነሳ ነው። እንግዲህ የህግ የበላይነት መከበርና አለመከበር በዜጎች በተለይም ደግሞ ሀገራዊ እድገት ላይ ምንድን ተጽዕኖ አለው ማለት እንችላለን?
ህግ በመሰረተ ሀሳብ ደረጃ ቅድም እንደገለጽ ነው የሰዎችን ባህሪ ይቆጣጠራል። It regulates human conduct። ሰው ስንል ደግሞ ተራ ዜጋን፣ ተራ ዜጋ in a sense ግለሰብን ማለት ነው። የግለሰብንና የመንግስትን ተቋማትን እና ሌሎች ድርጅቶችን እንቅስቃሴ ሁሉ regulate ያደርጋል ማለት ነው። ስለዚህ የህግ የበላይነት አለ የለም ስንል በህግ የሚመራ ወይም ደግሞ ህግ የሚመራው ማህበረሰብ ስርዓት አለ ማለታችን ነው። ወይም ደግሞ በሌላ አነጋገር ህግን የሚፈራ ዜጋና ስርዓት አለ ማለታችን ነው። የህግ የበላይነት ህገ መንግስታዊ ስርዓትን ለማስፈን መሳሪያ ሆኖ ያገለግላል። ወደፊትም እናነሳዋለን። ለምሳሌ በስራ ላይ ያለው በእኛ ኢፌዴሪ ህገ መንግስት የመጀመሪያው paragraph ላይ መግቢያው ላይ የህግ የበላይነት፣ ዋስትና ያለው ሰላም፣ ዲሞክራሲና ልማት አንድ የፖለቲካ ኢኮኖሚ ለመገንባት ቁልፍ መሳሪያ እንደሆነ ይገልጻል። ስለዚህ framework ነው ማለት ነው፣ ማዕቀፍ ነው ማለት ነው። Where there is no rule of law ወይም ደግሞ የህግ የበላይነት ከሌለ እነዚህ ነገሮች ማሳካት አትችልም ማለት ነው። ህብረተሰባዊ ስርዓትን ወይም ደግሞ orderly and just society የምንለው ነው። ስርዓት ያለው ማህበረሰብና ስርዓት ያለው ስነ ምግባሩ መብቱና ግዴታውን በአግባቡ የሚጠቀም፣ የመብቱን ገደብ የሚያውቅ፣ ግዴታውን በአግባቡ የሚወጣ ዜጋና ማህበረሰብ ይፈጠራል። ለፍትህ፣ ለመርህ፣ ለእኩልነት ዘብ የሚቆም ማህበረሰብ እንዲፈጠር ያደርጋል ማለት ነው። የግለሰቦችና የቡድኖችን መብት ለማረጋገጥ ዋስትና ይሰጣል ማለት ነው። Rule of law decent government ይፈልጋል።
ለሰብአዊ መብቶች የሚቆረቆር committed የሆነ የመንግስት ስርዓት ይፈልጋል። ስለዚህ rule of law እሱን promote በማድረግ እንዲህ አይነት የመንግስት ስርዓት እንዲመጣ የሚጫወተው ሚና ትልቅ ነው ማለት ነው። ስለዚህ ምን ማለት ነው? Rule of law የመንግስትን ስልጣን ይቆጣጠራል። Minimum requirement ወይም ስታንዳርድ ነው። መንግስት በህግ የተሰጠውን ስልጣን ብቻ እንዲያከናውን ይፈቅዳል። በሌላ መንገድ ደግሞ ከተሰጠው ስልጣን በላይ ሰርቶ ሲገኝ ተጠያቂነት ያረጋግጣል። እንዲህ ሲሆን እንዲህ አይነት environment ደግሞ ሰብአዊ መብቶችን ለማስከበር መሰረታዊ ነው ማለት ነው። መንግስታት፣ የመንግስት ተቋማት እና ቢሮክራሲ በህግ የሚመሩ ናቸው። ስለዚህ በህግ በተሰጣቸው ስልጣን መሰረት ለሚያገለግሉት ህብረተሰብ፣ ማህበረሰብ ፈጣንና ተገማች ምክንያታዊ የሆነ በህግ የሚመራ አገልግሎት እንዲሰጡ ያደርጋል ማለት ነው። እና የዲሞክራሲያዊ ስርዓት መገለጫ መሳሪያ ነው። አንዱ የዲሞክራሲያዊ ስርዓት መኖር ከሚለካባቸው መንገዶች አንዱ የህግ የበላይነት መኖር ነው። ስለዚህ የህግ የበላይነት ባልተከበረበት ሁኔታ ስለ ፖለቲካ ፓርቲ ልታወራ አትችልም። Freedom of expression ልታወራ አትችልም። Political engagement ወይም ደግሞ ማህበረሰቡ በፖለቲካ ጉዳዮች ላይ engage ያደረገ ተሳተፈ ልትል አትችልም። እና rule of law እነዚህን ነገሮች ሁሉ በመክፈት የዴሞክራሲያዊ ስርዓት ግንባታን ያፋጥናል። ሌላው የአንድ ሀገር ህገ ስርዓት legal order እንዲሰፍን ያደርጋል። ህገ ስርዓት ማለት ለምሳሌ ህግን ለማስፈጸም፣ ህግ ለማውጣት፣ ለማስፈጸምና ለመተርጎም ስልጣን የተሰጣቸው አካላት አሉ። ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ የምንላቸው ሶስቱ አካላት አዎ፣ እነዚህ በህግ የተሰጣቸው ስልጣን አለ።
ሶስቱ አካላት የምንላቸው መሰረታዊ ነጥቦች ማለት ነው።
Check and balance ይባላል እና አንዱ ሌላውን ይቆጣጠራል። ስለዚህ ህግ አውጪው fair፣ ተገማች፣ ፍትሐዊና ተደራሽ የሆነ ህግ ያወጣል። ህግ ተርጓሚውም ህጉን በአግባቡ ስራ ላይ ያውላል። ህግ አስፈጻሚውም ያንን የማስፈጸም ግዴታ አለበትና በአንድ ሀገር ውስጥ የሚወጣ ህግ ወይም ደግሞ ስራ ላይ ያለ ህግ በተገቢው መንገድ ስራ ላይ እንዲውል የሚጫወተው ሚና እንደዚሁ ከፍተኛ ነው። አሁን ተገማች የሚያደርገው የህግ የበላይነት ስንል የህግ ልዕልና ነው። ከህግ በቀር ማንም ሰው ሊመራ አይችልም። በሰዎች እንቅስቃሴ ላይ ቅድም እንዳልኩት በሰዎች ፍላጎት ላይ ገደብ ይጥላል ህግ። ስለዚህ የማንኛውም ሰው የተባለ የተፈጥሮ ስም ሆነ በህግ የሰውነት መብት የተሰጠው መንግስትን ጨምሮ ይህን ህግ የመከተል ኃላፊነት አለበት ማለት ነው። ስለዚህ አንዱ consistency እና generality ነው። ወይም ደግሞ ይሄ ህግ በአንድ ሀገር ውስጥ የወጣ ህግ በሁሉም አካባቢ በተመሳሳይ ሁኔታ ይከበራል ማለት ነው። ይህን የማረጋገጥ ኃይል ያለው ይሄ ጽንሰ ሀሳብ ነው። እንግዲህ የህግ የበላይነት በሌለበት ነባራዊ ሁኔታ ስርዓት ያለው ማህበረሰብን ማሰብ አይቻልም። እውነት ለመናገር አሁን በታሪክ እንዳየነው በብዙ አገሮች ልምድ ህግን የሚፈራ ማህበረሰብ፣ በህግ የሚመራ የመንግስት ስርዓት በሌለበት የተረጋጋ stable ማህበረሰብ፣ stable political system፣ stable economy፣ stable social cohesion ልታስብ አትችልም። ስለዚህ የማህበረሰብን ባህሪ የማረቅ የማስተካከል ኃይል አለው። አንዱ importance ኡ ይሄ ነው። Genuine የሆነ commitment ሲኖር ዜጎች፣ ሌሎች አካላትም ለህግ የበላይነት በዛ አይነት በዚህ አግባብ መገዛት የቻለው እንደሆነ እንደዚሁ በስነ ምግባሩ የታነጸ፣ የተረጋጋ፣ አስተዋይ፣ አሻግሮ የሚመለከት ማህበረሰብ መፍጠርና ማየት ይቻላል ማለት ነው። ጉዳቱም ጥቅሙም at the same time it's inevitable። በጣም ይሄ በእያንዳንዱ ዜጋና ማህበረሰብ practical life፣ practical ህይወት የሚመነዘር ስለሆነ rule of law በጽንሰ ሀሳብ ደረጃ የሚታይ አይደለም። Tangible impact፣ ተጨባጭ impact፣ ተጨባጭ ጉዳት እና ተጨባጭ ጥቅም እንደ ሀገርም እንደ ዜጋም እንደ ማህበረሰብም የሚያስከትል መሰረታዊ ጽንሰ ሀሳብ ነው።
በዋናነት የህግ የበላይነት መከበር ያለውን ሰፊ ጥቅም ነው ያየ ነው። እንግዲህ የህግ የበላይነት መከበር የህዝቦች ትስስርና አብሮነትን ከማጠናከር ጋር ስንወስደውስ ምንድን ነው ያለው ግንኙነት? ይህንን እኔ እስኪ።
የህግ የበላይነት እንደ common commodity ልንወስደው እንችላለን። Shared value ነው። የአንድ ሰው የሁለት ሰው ሊባል አይችልም። ሰው የተባለ ሁሉ deserve የሚያደርገው፣ ሊያገኘው entitled ወይ ደግሞ ሊጠይቀው፣ ሊከበርለት ወይም ደግሞ በኃላፊነት ደረጃም ቢሆን አጥፍቶ ሲገኝ ሊጠየቅበት የሚችል ነባራዊ ሁኔታ ነው። ስለዚህ ይሄ ማለት ምንድን ነው? የህግ የበላይነት መኖር ወይም ደግሞ ቅድም ያልናቸውን የህግ የበላይነት በዜጎችና በማህበረሰብ ላይ ያሉትን በጎና በጎ ያልሆኑ ተጽዕኖዎች በሚመለከት እንዳየነው የህግ የበላይነት በተሟላ ሁኔታ በተከበረ ጊዜ ለሁሉም ዜጎች፣ ለአንድ ሀገር ማህበረሰብ እንደ መደበኛ practice ወጥ በሆነ መንገድ ስራ ላይ የዋለ እንደሆነ በግለሰብና በግለሰብ መካከል፣ በማህበረሰብና በማህበረሰብ መካከል፣ በዜጋና በመንግስት መካከል ያለውን ግንኙነት ጤናማ ያደርገዋል። Trust እንዲኖር ያደርጋል። አንዱ ከሌላው ጋር ያለውን አብሮነት በላቀ ሁኔታ ያሳድጋል ማለት ነው። አንተን ከማመን ይልቅ የተቋቋመውን ወይም ደግሞ ሁለታችሁንም የሚያገለግለውን ተቋም ታምናላችሁ ማለት ነው። ለመርህ፣ ለፍትህና ለእኩልነት አብሮ የመቆም ሁኔታ ይመጣል ማለት ነው። በዚህ አይነት አግባብ የህግ የበላይነት ቅድም ባልናቸው መርሆች መሰረት የአንድ ሀገር ዜጎችን equally treat ስለሚያደርግ፣ equally treat ስትደረግ፣ እኩል እውቅና ሲሰጥህ፣ እኩል መብት ሲከበርልህ፣ ጥቅሞች ሲከበሩልህ ለተመሳሳይ ዓላማ shared የሆነ vision ይኖርሃል ማለት ነው። ስለዚህ rule of law tool ነው ማለት ነው። በአንድ ሀገር ዜጎች መካከል ያለውን ግንኙነት ወደ ተሻለ positive ሆነ ተራማጅ pragmatic ወደሆነ አስተሳሰብ፣ ተጨባጭ ወደሆነ ውጤት የማምጣት ኃይል አለው። የመንግስት ተቋማትን እንዳልኩት የተሰጣቸውን ስልጣን በአግባቡ እንዲወጡ በማድረግ፣ ለዜጎች የሚሰጡትን አገልግሎት በመቆጣጠር፣ ጥፋት ሲኖር፣ የተጓደለ ሲኖር ደግሞ ተጠያቂነትን በማስፈን ዜጎች እኩል በተቋማት እንዲገለገሉና እምነት እንዲኖራቸው በማድረግ የሚኖረው ፋይዳ ከፍተኛ ነው ማለት ነውና ዞሮ ዞሮ አድሎ ከሌለ፣ እኩልነት ካለ፣ ነጻነት ካለ የአንድ ሀገር ህዝቦች ወደ commonality ወይም ደግሞ በጋራ የሚያነሱት coin ወይም ደግሞ የሚያነሱት ማዕድ የሚሳተፉ ወደ አንድ ማዕድ እንዲመጡ የማድረግ ኃይል አለው ማለት ነው። ዞሮ ዞሮ rule of law ወይም የህግ የበላይነት driving force ነው። Driving force at the back of ከጀርባው ምንድነው ያለው? ሰዎች ከህግ በታች ናቸው። ስለዚህ ህግ ደግሞ የሰዎችን ባህሪ ይቆጣጠራል። የሰዎችን ባህሪ ሲቆጣጠር ደግሞ እኩልነት አለ፣ ነጻነት አለ፣ አድሎ የለም ማለት ነው። ስለዚህ እንዲህ አይነት ነባራዊ ሁኔታ የተፈጠረላቸው ዜጎችና ማህበረሰብ ለሁሉም ዓላማ እኩል የመቆም እድል ይኖረዋል ማለት ነው። ይሰበስባል ማለት ነው። ፍላጎትን ይሰበስባል ማለት ነው። Discrimination የለም፣ አድሎ የለም፣ injustice የለም። አይደለም እንዴ? ስለዚህ አሁን አንዳንዴ እንደሚታየው ለምሳሌ ethnic federalism እንደኛ ሀገር በተጨባጭ ሁኔታ ሰው ሲሞት ማነው የሞተ ይላሉ አንዳንዶች። የትኛው ነው የሞተ? ነገር ግን rule of law ሲኖር ለምን ሰው ይሞታል ነው ተብሎ የሚጠየቀው። እንዲህ አይነት ነባራዊ ሁኔታ ሲኖር ከደቡብም፣ ከሰሜንም፣ ከምስራቅም ከምዕራብም ሰው ሊሞት ይችላል። የህግ የበላይነት በዛ አይነት framework፣ በዚህ አይነት ማዕቀፍ ውስጥ ዜጎች ሲኖሩ ለምን ሰው ይሞታል ብለው ይጠይቃሉ። Standing for principles፣ ለመርህ ይቆማሉ ማለት ነው። ተጠያቂነት እንዲሰፍን አብረው ይሞግታሉ። እንዲህ አይነት አስተሳሰብ ሲኖር ዜጎችን ወደ አንድ ገፍቶ የማምጣት ኃይል አለው rule of law። Indirect ም ቀጥተኛም ቀጥተኛም ያልሆነ impact አለው ማለት ነው። እሱ ሲጎዳ አንተ ፊትን ትዞራለህ፣ የኔ ነው የሚለው ሲጎዳ ደግሞ ወደ front ትመጣለህ። አሁን ይሄ ከህግ የበላይነት ጽንሰ ሀሳብ ያፈነገጠና በአንድ ሀገር ዜጎች መካከል ሊኖር የሚችለውን መልካም ግንኙነት፣ አብሮነት፣ ወንድማማችነት፣ ወደፊት የመራመድ፣ ለአንድ ዓላማ፣ ለአንድ የኢኮኖሚ ስርዓት፣ ለብልጽግና መቆም እሳቤን በእጅጉ ይጎዳል ማለት ነው።
ቀደም ብለንም የተለያዩ ነጥቦችን አነሳን። በተለይ የሕግ የበላይነት መከበር ለሀገር ሰላምና አብሮነት እንዲሁም አንድነት መጠናከር የሚያበረክተው ሚና ከፍ ያለ ነው። እጅግም ደግሞ የጎላ እንደሆነ እሙን ነው። ይህ እንዲሆን የዜጎች የመንግስት ጥረት፣ ተነሳሽነት፣ ለሕግ መፈጸም የሚደረጉ ስራዎች ምንድን ነው መሆን ያለባቸው?
አሁን የህግ የበላይነት ሳይከበር ሲቀር ነው ጉዳቱ ጎልቶ የሚታየው እንጂ በመከበሩ ምክንያት የከሰረ ሀገር የለም። የከሰረ ዜጋ፣ የከሰረ ማህበረሰብ የለም በዓለም ላይ። የህግ የበላይነትን በተሻለ ሁኔታ exercise ያደረጉ የተገበሩ ሀገራት እና ህዝቦች ጤናማ፣ የሰከነ፣ የተረጋጋ፣ ኢኮኖሚው ያደገ ማህበረሰብ መፍጠር ይችለዋል። ከዚህ በተቃራኒው ለምሳሌ እንደ አፍሪካ ያሉ ለህግ ተገዢ ያልሆኑ ተቋማት፣ political ወገንተኝነት ያላቸው ተቋማት፣ የመንግስት ስርዓት በተለወጠ ቁጥር የሚፈርሱና የሚገነቡ ተቋማት ባሉባቸው ሀገሮች የህግ የበላይነት አሁንም አጣብቂኝ ውስጥ ነው ያለ። ስለዚህ የሚጠበቀው ከዜጎችና ከመንግስት ከሁለቱ መምረጥ ነው። ከሁለቱ መምረጥ፣ እንዳልሁት የህግ የበላይነት long standing ወይም ደግሞ ረጅም ራዕዩ ስርዓትን መፍጠር ነው። ሰው ሁሉ ከህግ በታች ነው የሚለው አስተሳሰብ ለረጅም ጊዜ exercise ከተደረገ የመንግስት ተቋማት ለሚሰሩት ስራ፣ ለሚያጠፉት ጥፋት ተጠያቂነት ነው፣ ተጠያቂ ናቸው የሚለው አስተሳሰብ በስርዓት መልክ ለብዙ ጊዜ exercise ከተደረገ ስርዓት ይሆናል ማለት ነው። እና መንግስትም ቢሆን ሌሎች ዜጎች ከህግ በታች ነው የሚለው ተቋማዊ ስርዓት ይዞ ከቀጠለ ቅድም ያልነው፣ ቅድም ከመነሻው የተነጋገርነው orderly and just society፣ የሰከነ፣ የተረጋጋ፣ አስተዋይ ማህበረሰብ የመፍጠር አላማና ውጤት ይኖረዋል ማለት ነው። እና ዘመኑ የሚወልዳቸው ያለመግባባት መንስኤ የሚሆኑ ብዙ ጉዳዮች አሉ። ከረጅም ጊዜ ከታሪክ የመጡ ያለመግባባት መንስኤዎች አሉ። እነዚህን ሁሉ ወደ center አምጥተህ፣ ወደ ማዕከል አምጥተህ፣ ስርዓት አስይዘህ የጋራ ሀገር፣ የጋራ ጥቅም፣ የጋራ ራዕይ፣ የጋራ ፍላጎት mostly በወሳኝ በሆኑ ጉዳዮች ሰንቀህ ወደፊት ልትራመድ የምትችለው ይህንን የዲስፕሊን መርሆ፣ የሰዎችን ባህሪ የሚቆጣጠር የዲስፕሊን መርሆ rule of law የምንለውን እሱን በአግባቡ ስራ ላይ ያዋልክ እንደሆነ ነው። ተቋም ስለገነባህ ብቻ የህግ የበላይነት አይረጋገጥም። ተቋማት በህግ በተሰጣቸው ስልጣን መሰረት የተሰጣቸውን ኃላፊነት ለህዝብ አገልግሎት ማዋል አለባቸው። ተጠያቂነትን ማስፈን ያስፈልጋል። ህግ ሲጣስ፣ የዜጎች መብት ሲጣስ፣ የመንግስትና የህዝብ ንብረት አላግባብ ሲባክን በኃላፊነት መጠየቅ ያስፈልጋል። ህጉን በትክክል ስራ ላይ ማዋላቸውን ተቋማት የምናረጋግጥበት ስርዓት መረጋገጥ አለበት። ዜጎችም መብታቸውን exercise የሚያደርጉበት፣ መብታቸውን ስራ ላይ የሚያውሉበት፣ የሚጠይቁበት ቀጥተኛ የሆነ መንገድን ከመጠቀም ይልቅ አቋራጭ መንገድን ወይም ደግሞ ህገወጥ መንገድን ከመጠቀም መቆጠብ አለባቸው። መብታቸውን ሲጠይቁ ግዴታቸውንም በአግባቡ መወጣታቸውን ማረጋገጥ አለባቸው። እና ቅድም እንዳልኩት የህግ የበላይነት ስንል subject ኡ ሰው ነው። ሰው ነው። Law for human being ነው። ሰው ስንል ደግሞ ዜጋ ሰውና የተፈጥሮ ሰውና በህግ የሰውነት መብት ሲሰጣቸው ነው። በአብዛኛው ወደ table የሚመጡት የተፈጥሮ ሰውና መንግስት ናቸው። እና መንግስት በህግ መሰረት ስራውን የሰራ እንደሆነ፣ ዜጎችም በህግ መሰረት መብታቸውን የጠየቁ እንደሆነ፣ ግዴታቸውን በተመሳሳይ የተወጡ እንደሆነ ምልህ የህግ የበላይነት ስርዓት ይሆናል ማለት ነው። ስርዓት ደግሞ ዛሬ ብቻ ጠይቀህ ነገ የሚጠፋ አይደለም። በትውልድ መካከል በቅብብሎሽ ሊያልፍ የሚችል ዋስትና የሚሰጥ፣ ከሰው ከመንግስት ስርዓት ይልቅ የተቋማት cultural value ወይም ደግሞ norm ነው ለትውልድ ዋስትና የሚሰጠውና በስልጣን ላይ የሆነ መንግስት ሊኖር ይችላል፣ ከተወሰነ በኋላ ሊወጣ ይችላል። ግን ያ ዋስትና ሊሆን አይችልም። ለዜጎች ዋስትና ቅድም እንዳልነው orderly እና just society ፈጥሮ ማለፍ ነው። የህግ የበላይነትም ይህንን በማረጋገጥ በተግባር የተፈተነ ጽንሰ ሀሳብ ነው። የህግ የበላይነት ፍርድ ቤት ብቻ የሚጠየቅ አይደለም። ፖሊስ ላይ ብቻ የሚጠየቅ አይደለም። አቃቢ ህግ ላይ የሚጠየቅ አይደለም። ግብርናው ላይ አለ፣ ፋይናንሱ ላይ አለ፣ ሲቪል ሰርቪሱ ላይ አለ። የህግ የበላይነት ወይም ደግሞ ህግን አክብሮ መስራት የማይጠየቅበት የመንግስት ቢሮክራሲ የለም። በግሉም በ public ተቋማትም አለ። ስለዚህ እያንዳንዱ ተቋም እንደየኃላፊነቱ እንደየስራ ተግባሩ ህግን አክብሮ መስራት አለበት ማለት norm መፍጠር አለበት ማለት norm predictable የሆነ፣ just የሆነ፣ ለሁሉም equally accessible የሆነ፣ ጥፋት ሲኖር ደግሞ ተጠያቂነት የሚረጋገጥበት ነባራዊ ሁኔታ የተፈጠረበት ወይም የኖረበት እውነታ ሲኖር የህግ የበላይነትን comprehensively multifaceted በሆነ ወይም ደግሞ ወጥ በሆነ መንገድ እንደ ስርዓት በተጨባጭ መሬት ላይ ማየት እንችላለን። ስለዚህ አንተና እኔ ወይም ሌላ individual ኢትዮጵያ ዜጋ ልብስ ለበሰ ለሱ አልለበሰ ለሱ meaningless። መለዮ የለበሰ ጸጥታ ሲያይ insecurity አይሰማውም። የህግ የበላይነት ሲኖር ግን እንደዚህ አይነት አይኖርም። ቅድም እንዳልኩት ነው። ብበደል ፖሊስ አለልኝ፣ አቃቢ ህግ አለልኝ፣ ፍርድ ቤት አለልኝ፣ ወይም ደግሞ የአስተዳደር ተቋማት በደል ቢያደርሱ በ hierarchy ው ያለልኝ ያለልኝ እያለ trust የሚያደርግበት በመንግስት ተቋም፣ በመሪዎች፣ በኃላፊዎች፣ በተለያዩ ደረጃ ላይ ባሉ ሰራተኞች ላይ እንዲህ አይነት እምነት ያለው ዜጋና ማህበረሰብ መፈጠር አለበት። እና እንዴ በአብዛኛው የአንበሳውን ድርሻ መውሰድ ያለበት በታሪክም እንዳየነው the government compromise ማድረግ የለበትም። አሁን ለህግ የበላይነት ተለሳልሶ ምናልባት የሚገኝ ጥቅም ሊኖር ይችላል። ነገር ግን ወደፊት far-sighted መሆን አለበት። ነገ የህግ የበላይነት እንዳልኩት ስርዓት ገንብቶ የማለፍ አቅጣጫን ይከተላልና ለሚመጣው ትውልድ፣ ለአሁኑ ብቻ ሳይሆን ለሚመጣው ትውልድ እያሰቡ መስራት፣ እያመመ ቢሆንም ለስርዓት ለትውልድ ስትል ጨክነህ የምትገባበት ጽንሰ ሀሳብ ነው። ምርጫ ውስጥ የሚገባ አይደለም ማለት ነው። ጉዳቱ ይህንን ባልተገበርህ ጊዜ ጉዳቱን ታየዋለህ። ቅድም እንዳልኩት tangible ነው። የ rule of law አለመከበር ጉዳት tangible ነው። ዝም ብሎ conceptually በጽንሰ ሀሳብ ደረጃ የሚነሳ አይደለም። እንዲያው to be clear፣ እኔ የህግም ባለሙያም ስለሆንኩኝ ኢትዮጵያ ውስጥ አሁን ያለውን ነባራዊ ሁኔታ ከዚህ ከ60ዎቹ ወዲህ ያለውንም practically ማየት ትችላለህ። Where there was የህግ የበላይነት ቢኖር እንደዚህ አይነት chaos ውስጥ ልንገባ አንችልም ነበረ። በርካታ ጥያቄዎች አሉ። እነዚያን በህግ መሰረት እንዲመለሱ ታደርግ ነበረ። ከህግ ውጭ የሚጠየቁ መልሶችንም ስርዓት ታስይዝ ነበረ። ስለዚህ everything chaos ነው አሁን እና ያንን ሊመልስ የሚችል፣ ሊሸከም የሚችል ስርዓት፣ የህግ የበላይነት የሰፈነበት ስርዓት መፍጠር ስላልቻልን አልተደማመጥንም። አሁን ከህግ ውጭ መፍትሄው ጡንቻ ሆኗል፣ አመጽ violence ሆኗል። ስለዚህ አሁንም የሚሻለው የተሻለው ነገር በህግ መመራት ነው። የእኛን ባህሪ በህግ መቆጣጠር፣ የዜጎችን ባህሪ በህግ መቆጣጠር፣ የመንግስትን ባህሪ በህግ መቆጣጠር የቻልን እንደሆነ I think የተደራጀ ህዝብ፣ መንግስትን የሚያምን ህዝብ ከጀርባችን ይሆናል ማለት ነው። መንግስት trust የሚያደርገው ህዝብና መንግስትን trust የሚያደርገው ህዝብና ዜጋ ሲኖር ደግሞ ዘላቂ የሆነ ሰላም፣ ዲሞክራሲ፣ አብሮነት፣ እኩልነት፣ ፍትህ፣ ነጻነት ይረጋገጣል። ምንም ጥያቄ የለውም።
የተከበራችሁ ተመልካቾቻችን፣ የአብሮነት ፕሮግራማችንን ነው እየተከታተላችሁ ያላችሁት። በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የአብሮነት መሰናዷችን በዛሬው ፕሮግራማችን የሕግ የበላይነት መከበር ለአብሮነትና ሀገራዊ አንድነት መጽናት ምን ድርሻ አለው የሚለውን ርዕሰ ጉዳይ አንስተን የሕግ መምህርና ተመራማሪ ከሆኑት ከዶክተር ማናዬ ዘገየ ጋር ነው ቆይታ እያደረግን ያለ ነው። ሰለሞን አሰፌ የፕሮግራሙ አዘጋጅና አቅራቢ ነኝ። ከመላው የስቱዲዮና የስርጭት እንዲሁም የካሜራ ባለሙያዎች ጋር ቆይታ እያደረግን እንገኛለን። ለአብሮነታችሁ እጅግ እናመሰግናለን። አሁንም አሚኮ አብሮነት ይቀጥላል። አብራችሁን ቆዩ። መልካም፣ እንግዲህ ዶክተር ጥሩ ሀሳቦች ነው እያነሳን ያለ ነው። እንደ ሀገር የሕግ የበላይነት መከበር ለሰላም መስፈን፣ ለሕዝቦች አብሮነትና አንድነት መጠናከር፣ ለሀገር እድገት መፋጠንም ዋነኛ ቁልፍ ጉዳይ ነው። እንግዲህ የሚያበረክተው ማስተዋጽኦ የጎላ ነው። ቀደም ብለን የሚያነሳናቸው ሀሳቦች የሚያሳዩት እነሱን ነው። ከዚህ አንጻር የሕግ የበላይነት አለመከበር ደግሞ በተቃራኒው እነዚህን ሁሉ ያሳጣናል። ስለዚህ የሚያዋጣን የሚጠቅመን ማክበሩ እንደሆነም ማሳያዎችን አይተናል። የሕግ የበላይነትን በማጠናከር በማስከበር ረገድ የነማን ኃላፊነት የጎላ ነው ይላሉ?
ህገ መንግስት የህጎች ሁሉ የበላይ ነው። ህገ መንግስት የዜጎችንና የመንግስትን ባህሪ የሌሎች actors ን ባህሪ ይቆጣጠራል። ከህገ መንግስታዊ መርሆችና ድንጋጌዎች አስተሳሰብ ውጭ የሚፈጸሙ ተግባራትን አይቀበልም። ስለዚህ አንዱ ይሄንን check ማድረግ ነው። የምንሄድባቸው መንገዶች በግለሰብ ደረጃም በመንግስትም ደረጃ በሌሎች actors በፖለቲካ ፓርቲዎች ሊሆን ይችላል። ህገ መንግስታዊ ነው ወይ፣ ትክክል ነው ወይ ነው። ማዕቀፍ አለን። የህገ መንግስት የህግ የበላይነትን ቅድም አንዱ supremacy ነው፣ supremacy of the law ብለናል። አንዱ መሰረታዊ element የህግ የበላይነት። ስለዚህ የህግ የበላይነት ስንል ህገ መንግስታዊነትን ማክበራችንን ማረጋገጣችን check ማድረግ አለብን። ቅድም አንተ በጠቀስከው መግቢያ ላይ የመጀመሪያው የህገ መንግስቱ መግቢያ ቅድም እንዳልኩት ዋስትና ያለው ዘላቂ ሰላም፣ ዋስትና ያለው ዲሞክራሲ፣ ልማት፣ የህግ የበላይነትን ማረጋገጥ አንድ የፖለቲካ ማህበረሰብ ለመገንባት ወሳኝ ነው ይላል። ይሄ ጥያቄ የለውም። ስለዚህ መንገዳችን ይህን የሚያረጋግጥ ነው ወይ ብሎ መፈተሽ ያስፈልጋል። እነማን? All actors ዜጎች ይሆናሉ፣ ማህበረሰብ ይሆናል፣ መንግስት ይሆናል፣ የፖለቲካ ፓርቲዎች ሊሆን ይችላሉ፣ civil society organization፣ all actors ይህንን ማረጋገጥ አለባቸው። ሁለተኛው commitment ነው። እኔ ለይቼ ማስቀመጥ የምፈልገው የመንግስት commitment revitalize ማድረግ ያስፈልጋል። የተቋማትን አደረጃጀት፣ ተቋማት የሚደራጁበትን ፍልስፍና፣ በተለይ አሁን እኛ ሀገር እርግጥ ይሄ ብዝሃነት ባለበት ማህበረሰብ ውስጥ የስልጣን አያያዝ በቢሮክራሲ ውስጥ የመሳተፍ መብት እንዳለ ሆኖ ነገር ግን የህግ የበላይነትን የሚሸረሽር፣ አብሮነትን የሚሸረሽር፣ አካባቢያዊነትን፣ ብሔርተኝነትን ወዘተ ከህግ ውጭ የፖለቲካ አስተሳሰብን በመንግስት ቢሮክራሲ ውስጥ የመጫን መረን የሌለው የፖለቲካ አስተሳሰብ፣ በህግ ገደብ የማይደረግለት የፖለቲካ አመራር ስርዓት፣ እነዚህ ሁሉ በመንግስት መዋቅር ውስጥ መስተካከል አለባቸው። ምን ማለት ነው? የፖለቲካ አስተምሮ መስተካከል አለበት። የፖለቲካ አስተምሮ ሲንሻፈፍ፣ discontented ሲሆን ከህግ የበላይነት ጋር ይጋጫል። በቀጥታ ግጭት ይፈጥራል። ቅድም እንዳልነው even the law makers ብለናል እኮ፣ አፈ ጉባኤውም ከዛ በታች ያሉት የፓርላማ አባላትም ላወጡት ህግ ተገዢ መሆናቸውን በተግባር ማረጋገጥ አለባቸው እና ህግን የሚዳፈር state power ይሄን ራሱ ማየት አለበት። ዜጋውም ቢሆን ቅድም እንዳልኩት መብት ለይቶ ማወቅ አለበት። መብቱን የሚጠይቅበትን ስርዓት ለይቶ ማወቅ አለበት። ግዴታውንም at the same time ማወቅ አለበት። አሁን ይህንን የፖለቲካ በተለይ discontent ኡን ቅድም እንዳልኩት የፖለቲካ አስተምሮውን ቅርጽ ለማስያዝ ስርዓት ለመያዝ ስትራቴጂ መያዝ ያስፈልጋል። ልዩነታችንን በህግ መሰረት በህግና በህግ መሰረት ብቻ መፍታት የምንችልበት ነባራዊ ሁኔታ መፍጠር አለብን። ሌላ የህግ የበላይነትን ለማረጋገጥ ይሄ በነገራችን ላይ አንድ አስተምሮ አለ። ፓርላማ በሚያወጣው ወይም ሕግ አውጪው በሚያወጣው ሕግ ብቻ የዜጎችን ባህሪ መቆጣጠር አይቻልም። Ethics የሚባል አለ፣ morality፣ የሃይማኖት ተቋማት፣ የእምነት ተቋማት ማለት ነው። ሌሎች ባህላዊ ተቋማት ተከታዮቻቸውን ማስተማር አለባቸው። እኔ አሁን የ social dynamism ነው አንዱ ለኢትዮጵያ ፈተና የሆነው። የማህበረሰብ ባህሪ ከጊዜ ወደ ጊዜ እየተቀያየረ ወይም ህግ አይመራውም ወይም ደግሞ የእምነት ይሄ ባህላዊ cultural ምንድን ነው values አይመራውም ወይ የሃይማኖት አስተምህሮ አይመራውም። Vacant ነው፣ floating, morally eroded የሆነ፣ ህግም አያውቅም፣ በህግም ለመመራት ፍላጎት የለውም። እና እንዲህ አይነት society በጣም አደገኛ ነው። በነገራችን ላይ በጣም አደገኛ ነው። በጣም fragile society ነው። ለመውደቅ ለመበተን በጣም ቅርብ ነው። እና ሌሎች የሃይማኖት ተቋማትም ህግ በመሰረቱ ህግ የማያከብር እኮ ሰው በእምነት ተቋማትም አስተምሮ እኮ ትክክል አይደለም። ህግን መከበር፣ የመንግስትን ህግ ማክበር መቀበል አለበት። መንግስት የሚለውን የሚቀበል የሚያዳምጥ ዜጋ እንዲኖር ማስተማር አለባቸውና I think ከማን ምን ይጠበቃል ያልከው inclusive ነው። ከሌ ይህን ያህል ከኔ ያህል ጋር አይደለም፣ ግን የአንበሳውን ድርሻ መንግስት ይወስዳል። ስለዚህ ይህን ሁሉ fairly እኔ በአግባቡ ሚዛናዊ ሆኖ በመቀበል የሀገሪቱን የፖለቲካ structure መዋቅር ማስተካከል፣ genuinely committed መሆን። ይሄ commitment የሚለው ብዙ ጊዜ አቻ ትርጉም የለውም። በቃ ጨክኖ ዋጋ ከፍሎ ስርዓት፣ ዘመን ተሻጋሪ የሆነ ስርዓት ለመገንባት መቁረጥ፣ እጅ ለእጅ ተያይዞ መሄድ ያስፈልጋል። መፍትሄው አሁን ይሄ ነው። አሜሪካ፣ United Nations፣ አውሮፓ Union፣ Africa Union ለእኛ መፍትሄ ሊያመጣ አይችልም። Home based ነው። እዚህ ላይ home grown የሆነ መፍትሄ ነው ያለ። ቁጭ ብለን መነጋገር፣ ሳይንሱን በጥንቃቄ ማየት።
መልካም፣ እንግዲህ ዶክተር ቆንጆ ሀሳቦችን ነው ያነሳነው። የህግ የበላይነት መከበር ለሁሉም ነገር መሰረት ነው የሚለው ውሃ የሚያነሳ ትልቅ ነጥብ ነው። ስለዚህ ህግን ማክበር ህግንም ማስከበር የሚመለከተው አካል ድርሻ እንደሆነ ወስደናል። ህብረተሰቡ እንደ ህብረተሰብ ህግ ማክበር አለበት። መንግስትም ህግን ማስከበር አለበት። ህግ ያላከበረ፣ ህግን ያላስከበረ አገር ውጤት ሊያስመዘግብ አይችልም። ይሄ የሚታይ እውነትና ሀቅ ነው። እንግዲህ ይህንን መውሰድ የእያንዳንዳችን ድርሻ ነው ብዬ አስባለሁ። አብሮነትን ማሳደግ ደግሞ እንደ ኢትዮጵያ አይነት ብዝሃ ባህል፣ ብዝሃ እሴት ላለው ሀገር ወሳኝ ጉዳይ ነው። እጅግም ትኩረት የሚሰጠው ጉዳይ ነው። እንደው ከዚህ አንጻር አብሮነት እንዲጠናከር፣ አብሮነታችን እንዲጎላ ለኢትዮጵያውያን ምን መልእክት አለዎት?
ይህንን ወርቃማ የሆነ እድል፣ ወርቃማ የሆነ መገለጫ ባህሪ ወደ ጋራ ጥቅም፣ ዘላቂ የሆነ ወደሆነ አንድነት እንዴት መውሰድ ይቻላል? በመካከል የሚፈጠሩ ልዩነቶችን፣ አለመግባባቶችን እንዴት ማስወገድ ይቻላል የሚለው በጣም መሰረታዊ ጉዳይ ነው። መሰረታዊ ጉዳይ ነው። እንግዲህ I think historically ም በሀገራት ልምድም ሲታይ የጋራ ባለብዙ ቋንቋና ባህል፣ ወግ፣ ልማድ የሆኑ ህዝቦች የጋራ ነገር አላቸው። Totally የጋራ ነገር ባይኖራቸው አብረው አንድ territory፣ አንድ መልክዓ ምድር ውስጥ ሊኖሩ አይችሉም። እና አንደኛ አብረው በመኖር ያመጡት የጋራ ነገር አለ። ረጅም ጊዜ exercise ያደረጉት አብሮነት አለ። የባህል ልውውጥ አለ። በሃይማኖት፣ በትውልድ፣ አብረው በመብላት በበርካታ መስተጋብሮች የጋራ እሴቶች አሏቸው። እነሱን properly maintain ማድረግ፣ መጠበቅ፣ promote ማድረግ ያስፈልጋል። ልዩነቶች ይኖራሉ። በብዙ መልክ ሊኖሩ ይችላሉ። እነዚህ ልዩነቶች ደግሞ የሚስተናገዱበትን ሰፊ የሆነ ምህዳር ማብጀት ያስፈልጋል። አሁን ለምሳሌ ለዚህ አንድ አብነት ሊሆን የሚችለው ይሄ አገር አቀፍ የምክክር መድረክ አንዱ opportunity ሊሆን ይችላል። If properly utilized፣ በአግባቡ እሱን አሁን ጫፍ ያደረስነው እንደሆነ እሱ መልካም አጋጣሚ ይሆናል። አሁን ቅድም ያልከው አብሮነትን promote ለማድረግ የኢትዮጵያውያንን የጋራ አጀንዳዎች፣ የጋራ እሴቶች፣ የወደፊት የጋራ ዕጣ ፈንታቸው የሚወሰንባቸውን ጉዳዮች ነቅሶ ለማውጣት እድል ይፈጥራል። እሱን ማዳበር ያስፈልጋል። የግድ ልዩነት ልዩ የሆኑ ነገሮች ካሉ ደግሞ እነሱን በቅንነት፣ በመግባባት፣ በመቻቻል promote ማድረግ፣ እውቅና መስጠት ያስፈልጋል። ስለዚህ በአንድ በኩል የጋራ የሆነ ነገር አለ፣ በሌላ መንገድ ደግሞ ልዩ የሆነ ነገር አለ። Diversity እና unity የምንለው diverse የሆነ culture አለን፣ እሱን እናከብራለን። እንደ ሀገር ደግሞ አብረን የምንቆምባቸው እሴቶችና ማገሮች አሉ። እነሱን በአግባቡ promote maintain ማድረግ ያስፈልጋል። ለጥንቃቄ ሲባል ዞሮ ዞሮ አገር ሲባል የአንድ አገር ሲጠራ ሕዝብ ነው የሚባል እንጂ የኛ የተለያየ ባህል፣ ቋንቋ፣ አስተሳሰብ አይጠራም። እንደ ሕዝብ ነው የምንጠራ። Members of this nation, members of this state ተብለን ነው የምንጠራና የጋራ መገለጫችን የጋራ የሆነ ጥቅማችን፣ የጋራ የሆነ አብሮነታችንና ዘላቂ destiny ያችን ነው። ስለዚህ ይህንን አሻግሮ በማየት በዚህ ጥሩ በሆነች ሀገር ውስጥ የተፈጠርን ህዝቦች ምንም እንኳ በብዙ መንገድ የተለያየ interest፣ ፍላጎት፣ አመለካከት ቢኖረንም የጋራ ይሄ አመለካከት ልዩነት ከጋራ ከሆኑ አጀንዳዎቻችንና ፍላጎቶቻችን በታች ስለሆነ እሱን positively በቅንነትና በመደማመጥ እውቅና በመስጠት አብሮ መኖር ይቻላል። የጋራ የሆነ ነገር ከሌለ አብረህ አትቆምም። አሁን የኛ ሀገር የፖለቲካ አስተምህሮ እነዚህን የጋራ የሆኑ shared የሆኑ values እንትኖችን ዋጋ የምንሰጣቸውን የጋራ እሴቶችን affect አድርጓል። ባለፉት አስርት ዓመታት affect ሆነዋል። እውነት ለመናገር ሁላችንም ብዙ ከተለያየ አካባቢ የተገኘን ሰዎች፣ የተወለድን ሰዎች፣ የተለያየ ቋንቋ፣ ባህል ወዘተ ያለን ሰዎች ይህንን appreciate እናደርጋለን፣ እናውቀው፣ እውቅና እንሰጠዋለን ማለት ነው። ለምንድን ነው ይሄ የጋራ እሴትና አብሮነት በፖለቲካ አስተሳሰብ ጉዳት ሊደርስበት የቻለው የሚለውን በጥንቃቄ ማየት ያስፈልጋል። እና የጋራ የሆነ ነገር ያለው ህዝብ ለጋራ አጀንዳው፣ ለጋራ ጥቅሙ ሁልጊዜ አብሮ ይቆማል። ይሄ ደግሞ ይሄን ለ promote ለማድረግ ደግሞ ከተራ ከግለሰብ ጀምሮ እስከ ማህበረሰብ የተለያዩ actor ኦች አሉ፣ በማህበረሰብ ውስጥ ተዋናያን አሉ። እነሱ በጋራ መስራት ይጠበቅባቸዋል የሚል ነውና እውነት ለመናገር መንግስታትም ሊመጡ ይችላሉ በተለያየ ጊዜ። I'm sure ብዙ መንግስታት አልፈዋል፣ ኢትዮጵያውያን ግን አሉ እስካሁን። የፖለቲካ አስተሳሰቦችም ነገም ዛሬም ትናንትም ነበሩ፣ ሊመጡ ይችላሉ። ግን ኢትዮጵያውያን still አሉ። የእነሱ ልጆችም ትውልድም ይቀጥላሉ። እሱን መጠበቅ ያስፈልጋል። እንደ ጎርፍ አልፎ በሚሄድ ማዕበል መናወጥ የለባቸውም። የፖለቲካ አስተሳሰብ የአንድ ወቅት አስተሳሰብ ነው፣ ይቀየራል፣ የጊዜ ጉዳይ ካልሆነ በስተቀር። ግን ኢትዮጵያውያን still በጋራ መኖር የሚችሉበት ነባራዊ ሁኔታ አለና ፖለቲካ as far as ይህን አብሮነት የጋራ እሴት ጠብቆ ወደፊት ማሻገር እስከቻለ ድረስ ይቀበሉ። የሚነጣጥል፣ የሚከፋፍል፣ በአካባቢ፣ በማንነት ወዘተ የሚከፋፍል የፖለቲካ አስተሳሰብን totally መቀበል የለባቸው፣ ጥቅምም ስለሌለው ማለት ነው። እዚያ ደቡብ ያለውም ሰሜን ያለውም ምስራቅ we are still human beings። ሰው መሆናችንን ግን properly promote የሚያደርግ፣ እውቅና የሚሰጥ ስርዓት እንገንባ ነው። ሁላችንን እኩል ሊያገለግል የሚችል ስርዓት practically እንገንባ ነው። እንዲህ ከሆነ አብሮነት ማለት ሌላ ትርጉም የለውም። ስርዓት ካለ፣ እኩል መሆናችንን የሚያረጋግጥ፣ ጥቅማችንን እኩል promote የሚያደርግ ስርዓት ካረጋገጥነ አብረን ኖረናል፣ ወደፊት መኖር እንችላለን የሚል ሀሳብ አለኝ።
ዶክተር ማናየ ዘገየ የሕግ መምህርና ተመራማሪ ጥሪያችንን አክብረው ስቱዲዮ መጥተው ይህን የመሰለ ቆንጆ ሀሳብ ስለሰጡን በእኔም በተመልካቾቼም ስም እጅግ አመሰግናለሁ።
አመሰግናለሁ እኔ።
የተከበራችሁ ተመልካቾቻችን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የአብሮነት ፕሮግራማችንን ነበር የተከታተላችሁት። የሕግ የበላይነት መከበር ለአብሮነትና ሀገራዊ አንድነት መጽናት ምን ድርሻ አለው የሚለውን ሀሳብ አንስተን ዶክተር ማናየ ዘገየን ጋብዘን ከእሳቸው ጋር ሰፊ ቆይታ አደረግን። ሰለሞን አሰፌ የፕሮግራሙ አዘጋጅና አቅራቢ ነበርኩ። አብራችሁን ስለቆያችሁ ስለተከታተላችሁን እጅግ እናመሰግናለን። ከመላው የስቱዲዮና የስርጭት ባለሙያዎች እንዲሁም የካሜራ ባለሙያዎች ጋር በጋራ ቆየን። ሳምንት ሌሎች የአብሮነት ፕሮግራሞችን ወደ እናንተ እናደርሳለን። የሳምንት ሰው ይበለን። ጤና ይስጥልን።